ወይዘሮ መክብብ ተስፋዬ ከሀብት ሁሉ የላቀው ሀብታቸው የሆነውን የአይን ብርሃናቸውን ያጡት ከዓመታት በፊት እንጀራ በመጋገር ላይ ሳሉ የእንጨት ፍንጣሪ ባደረሰባቸው ጉዳት ነበር። ከዛ በኋላ ግን ወይዘሮ መክብብ እንደ ቀድሞ ሕይወታቸውን መምራት ተሳናቸው።
ወጥቼ አልመለስም። አሁን አያሃለሁ፣ ተመልሶ ደግሞ ሸፍነዋል። ሸፍነ በቀን አራቴ አምስቴ ነው በቃ አይኗ ታያለች። ትንሽ ቆይታ ደግሞ ትጠፋለች። ከዛ ደግሞ ራስ ምታት ይለቅብኛል። በቃ አልሰራም። እኔ አሁን ትዳር ስለጎደለብኝ ነው አይኔ ወደ እንጀራ መጋገር ገብቼ እንጨት ወጋኝ። በቃ ብርሃኔ አይኔማ ምን አለ? አይን ከሌለ ምን አለ ዋጋ? ጆሮ እኮ ብዙ ነገር የሚያመልጥህ እንጂ ሰርተህ ትገባለህ። አይን ግን ሁሉ ነገርህ ነው።
እንደ ወይዘሮ መክብብ ሁሉ በኢትዮጵያ በአይን ብርሃን ጠባሳ ምክንያት በርካታ ዜጎች ለአይነ ስውርነት ተጋልጠዋል። ይህን ችግር ለመቅረፍም በጎ ፈቃደኞች ከህልፈታቸው በፊት የአይን ብሌናቸውን ለመለገስ ቃል በሚገቡት መሰረት በ1995 ዓ.ም የተቋቋመው የኢትዮጵያ የአይን ባንክ የአይን ብሌን ንቅለ ተከላ ያካሂዳል። ወይዘሮ መክብብን ጨምሮ ወይዘሮ ክብሬ ካሳ ተራቸው ደርሶ የአይን ብሌን ንቅለ ተከላ ሊደረግላቸው ነው።
በቃ ጋረደኝ ጋረደኝና እቤት ቁጭ አልኩ። ወደ 6 ወር ቁጭ አልኩ። ያው በሱ ምክንያት እንደዚህ ሐኪም ቤት ሄጄ ስመለስ ሁሉ እንደዚህ ገደል ውስጥ ገብቼ ተሰብሬ ነበር እግሬ። አሁን ደግሞ ያው የቀኝ አይኔ ልሰራ፣ አይን ብትሄድም ብትበላም ብትጠጣም ምንም ቢሆን አይን አይን ነው። እኔ በዚህ በ6 ወር ውስጥ እኔ አይቼዋለሁ። አንድ ቦታ ለመሄድ ኑ ውሰዱኝ፣ እንዲያርጉኝ፣ even ከቤተ ክርስቲያን ራሱ ቁጭ ብያለሁ። በቃ ተኛለሁ፣ እነሳለሁ፣ በር ከፍቼ ቁጭ እላለሁ።
ወይዘሮ መክብብ እጅግ ውስብስብ ከሚባሉ ንቅለ ተከላዎች መካከል የሚመደበው የአይን ብሌን ንቅለ ተከላ ተካሄደላቸው። በቀጣይ ቀን ታዲያ ስለ ንቅለ ተከላውና ስለሚሰማቸው ስሜት ጠየቅናቸው።
አላመመኝም። ሌላ ህመም ውስጤ ካለኝ ልመርመር እንጂ አላመመኝ፣ አይኔ አላመመኝም።
ዛሬ እብጠቱ የለም። ሞራ ሲሰሩ የገባላት ሌንስ በቦታው ላይ ነው ያለው። ጥሩ ሁኔታ ላይ ነው ያለው። እንግዲህ እብጠት ነበረው እንዳልኩ ብያለው። አይኑም ግፊት አምጥቶ ነበረ። እብጠቱ በደንብ እየጠራ ግፊቷ በደንብ እየወረደ ሲሄድ አሁን ካየችው ዛሬ 1 ሜትር ያህል ነው የሚያየው። ከዛ የተሻለ እያየች ትሄዳለች የሚል እምነት ነው ያለው እና መድኃኒቶቿን ነው ከዚህ በኋላ እየነገርናት ያለ ነው። ብሌን ንቅለ ተከላ ማድረግ አንድ ነገር ነው፣ ግን መድኃኒት ደግሞ በአግባቡ ካልተወሰደ እይታው ብዙም እየተሻሻለ አይሄድም።
ለብዙዎች የአይን ብርሃናቸውን መልሶ ተስፋን የሰጠው የኢትዮጵያ የአይን ባንክ በአፍሪካ ደረጃም ቢሆን በስኬታማነቱ ሽልማት ተበርክቶለታል። ነገር ግን ትኩረት ካልተሰጣቸው የኢትዮጵያ ተቋሞች መካከል በግንባር ቀደምትነትም ተጠቃሽ ተቋም ሆኗል።
የለጋሹ ቁጥር አሁንም በጣም አናሳ ነው፣ ግን ሌሎች ተግዳሮቶችም አሉት። አይን ባንኩ የራሱ የሆነ ችግሮች አሉበት። የገንዘብ ድጋፍ ያሻል። እንደገና በበቂ ሁኔታ ስራውን ለመስራት ብዙ ግብአቶች ያስፈልጉታል። እነዛ ግብአቶች በበቂ ሁኔታ እየቀረቡ አይደለም። እንደገና ደግሞ እዚህም ስንሰራ የምናገኛቸው ግብአቶች በቂ አይደሉም። ሕክምናው ውድ ነው። ሌላ ሀገር ሄደህ ብታሰራው አንድ ኢትዮጵያዊ ምናልባት አንድ የአይን ብሌን ንቅለ ተከላ ለማግኘት ከ3,000 እስከ 5,000 ዶላር ውጭ ከፍሎ መሰራት ይኖርበታል። እዚህ ጎረቤት ሀገር ህንድ ቢሄድ እንደዛን ያህል ያወጣል። ሀገር ውስጥ ግን በጣም አናሳ በሆነ መልኩ ነው ለመስጠት የምንሞክረው። ያንን ስናደርግ ግን የግብአቶች ችግርን በጣም በከፍተኛ ሁኔታ እንደ ብሌን ንቅለ ተከላ ሐኪም አሁን አሁን በጣም በጣም ስራው ላይ እንቅፋት እየፈጠረ የመጣው ነገር ደግሞ ራሱ የምንሰራበት ግብአት ራሱ በጣም አናሳ መሆን እንቅፋት እየፈጠረብን ይገኛል። ሴትየዋ ሊስሉ ይችላሉ፣ ሊነቃነቁ ይችላሉ፣ ሊያመጡ ይችላሉ።
ጥናቶች እንደሚያመለክቱት ከሆነ በዓለም ላይ ከ12 ሚሊዮን ዜጎች በላይ በአይን ብሌን ጠባሳ ምክንያት አይነ ስውር ሆኗል። በኢትዮጵያ ደግሞ ከ300 ሺህ ህዝብ ዜጎች በላይ በዚሁ በአይን ብሌን ጠባሳ ምክንያት አይነ ስውር ሆኗል። ነገር ግን በአገልግሎቱን መስጠት ከጀመረበት ጀምሮ ተቋሙ በርካታ ዜጎችን ከአይን ብሌን ጠባሳነት ወይም ደግሞ ከአይነ ስውርነት የታደጋቸው ቢሆንም ያን ያህል ትኩረት ካልተሰጣቸው ተቋማት መካከል በግንባር ቀደምትነት ተጠቃሹ ተቋሙ ሆኗል።
አራት suture